አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? የ24 ሰዓቱን ዓለም አቀፍ መረጃ ወደ እናንተ ይዤ መጥቻለሁ። በዛሬው ከተመረጡ መረጃዎች መካከል ከሳዑዲ አረቢያ 1440 ኢትዮጵያውያን ወደ ሀገራቸው እንዲመለሱ ተገለጸ። የምስራቅ ሊቢያ መንግስት ስልጣን ለቀቀ። እንዲሁም ሌሎች አጫጭር መረጃዎችን የማካፈላችሁ ይሆናል። ቪዲዮውን እስከ መጨረሻው በማየት subscribe እና like፣ share በማድረግ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። በተያዘው ወር ከሳዑዲ አረቢያ ጅዳ ከተማ 1440 ኢትዮጵያውያን ወደ ሀገራቸው እንዲመለሱ የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ የቆንስላ ጉዳዮች ዳይሬክተር ጀነራል አቶ መስፍን ገብረ ማርያም ከመስከረም 6 እስከ መስከረም 26 ቀን 2012 ዓ.ም ባለው ጊዜ ዜጎችን ከጅዳ ለመመለስ ዝግጅት መጠናቀቁን ገልጸዋል። በዚህም የፊታችን ረቡዕ 300 ዜጎች ወደ ሀገራቸው ይመለሳሉ ብሏል። በቀጣይም ቀሪዎቹ ስደተኞችን እንዲመለሱ ያስታወቁት አቶ መስፍን ተመላሾቹ በህገ ወጥ መንገድ በቀይ ባህር በኩል ወደ ሳዑዲ አረቢያ የገቡ በእስር ቤትና በህገ ወጥ ስደተኞች ማቆያዎች ውስጥ እንደነበሩ አመልክተዋል። ዜጎቹ ወደ ሀገራቸው የሚመለሱት በሚኒስተሩ በሳዑዲ አረቢያ የኢትዮጵያ ኤምባሲ፣ በጅዳ የኢትዮጵያ ቆንስላ ጽሕፈት ቤት እና የሳዑዲ አረቢያ መንግስት ከዓለም አቀፍ የስደተኞች ተቋም IOM ጋር በመተባበር እንደሆነም ጠቅሰዋል። ባለፈው ሳምንት በሳዑዲ አረቢያ ሪያድ ከተማ ይኖሩ የነበሩ 147 ዜጎች ወደ ሀገራቸው መመለሳቸውን አቶ መስፍን አስታውቀዋል። በኢትዮጵያ ነባሮቹን የ10 ብር እና የ50፣ የ100 ብር ኖቶች አይነቶችን ሙሉ በሙሉ በመተካት ለግብይት የሚሆን አዲስ የብር ኖት መጠቀም እንደምትጀምር ይፋ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ነባሮቹ የብር ኖቶች ከሚተኩት በተጨማሪ በዛሬው ዕለት የ200 ብር ኖት ይፋ እንደሆነ ነው ጠቅላይ ሚኒስትሩ ዶክተር አብይ በፌስቡክ ገጻቸው ባወጡት መረጃ የገለጹት። የ5 ብር ኖት ባለበት ቀጥሎ ከተወሰነ ጊዜ በኋላ ወደ ሳንቲም የሚለወጥ ይሆናል ተብሏል። እነዚህ አዲስ የገንዘብ አይነቶች ለሕገ ወጥ እንቅስቃሴዎች የሚደረግን ድጋፍ፣ ሙስናን እና የኮንትሮባንድ ስራዎችን ለመቀልበስ እንደሚረዱ ተጠቁሟል። እንዲሁም የፋይናንስ ተቋማት የገንዘብ እጥረት ለመቋቋም እንዲችልም ያግዛል ነው የተባለው። ጠቅላይ ሚኒስትሩ አዲሶቹ የገንዘብ አይነቶች ላይ የተካተቱ መለያዎች አመሳስሎ ገንዘብ ለማተም የሚረዱ ሕገ ወጥ ጥረቶችንም ለማስቀረት እንደሚያግዙ ገልጸዋል። አዲስ የታተሙት የብር ኖቶች በአካላቸው ላይ የሚገኙ የደህንነት መጠበቂያ ምልክቶች ያለባቸው ናቸው። እነዚህን ያላሟሉ ወይም ተመሳስለው የተዘጋጁ ገንዘቦች የያዙ ወይም የሚጠቀሙ ግለሰቦች ካጋጠሙ ለጸጥታ አካላት መጠቆም እንደሚገባ ተናግረዋል። በአሜሪካ የሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን ወደ ኤምባሲ መምጣት ሳያስፈልጋቸው ባሉበት ሆነው ፓስፖርት እና የትውልድ ኢትዮጵያውያን መታወቂያ Origin ID ማሳደስና መረከብ የሚችሉበት ስርዓት በመዘርጋት ተግባራዊ ማድረግ ተጀመረ። ስርዓቱን የኢሚግሬሽን ዜግነት እና ወሳኝ ኩነት ኤጀንሲ በአሜሪካ የኢትዮጵያ ኤምባሲ እና ቪዲቸር ከተባለ የቴክኖሎጂ ኩባንያ ጋር በመተባበር ተግባራዊ ማድረግ የተጀመረ መሆኑ ተገልጿል። በስርዓቱ የሚጠቀሙ ተገልጋዮች የታደሰ ፓስፖርት ወይም ትውልድ መታወቂያ በ15 ቀን ማግኘት ይችላሉ ተብሏል። በተጨማሪም ወደ ኤምባሲ በመመለስ የሚያጠፉት ጊዜና ወጪ አይኖርም ነው የተባለው። ቻይና የኮሮና ቫይረስ ክትባትን ለመላ ዜጎቿ አያስፈልግም አለች። በቻይና በዚህ ወቅት የኮሮና ቫይረስ ክትባት ተጋላጭ ለሆኑ የህብረተሰብ ክፍሎች እንጂ ለመላ ዜጎች ክትባቱ እንደማያስፈልግ የሀገሪቱ ከፍተኛ የጤና ባለስልጣን ገለጹ። የቫይረሱ ክትባትን ጥቅም ላይ በሚውልበት ወቅት በሽታውን በመከላከል ሂደት ላይ ግንባር ቀደም ሚና እየተወጡ ለሚገኙ እና ተጋላጭ ለሆኑ የህብረተሰብ ክፍሎች ጥቅም ላይ እንደምታውል ተጠቁሟል። በካሊፋ ሀፍጠር ስር የሚገኘው የምስራቅ ሊቢያ መንግስት ከቤንጋዚ ተቃውሞ በኋላ ስልጣን መልቀቁ ተሰምቷል። በጠቅላይ ሚኒስትር አብዱላህ አል ታኒ የሚመራው በምስራቅ ሊቢያ መንግስት በኑሮ ውድነት እና ሙስና ምክንያት በርካታ ተቃውሞዎች ከተነሱ በኋላ ስልጣኑን መልቀቁ ነው የተነገረው። በሳምንቱ መጨረሻ በቤንጋዚ ከተማ የተገኙት ሰልፈኞች በካሊፋ ሀፍጣር መንግስት ስር የሚገኘው የምስራቅ ሊቢያ መንግስትና መንግስት ዋና መስሪያ ቤት በእሳት ማቃጠላቸው ተነግሯል። በተጨማሪም ከካሊፋ ሀፍጠር ደህንነት ኃይሎች ጋር መጋጨታቸውም ነው የተነገረው። በሊቢያ ለረጅም ጊዜ በስልጣን የነበሩ መሐመድ ጋዳፊ በአውሮፓውያኑ 2011 በኔቶ ድጋፍ በሚያገኙ ኃይሎች ከስልጣን ተወግደው ከተገደሉ ወዲህ ሊቢያ ግጭት ውስጥ መሆኗ ይታወቃል። በጎርፍ አደጋ የተጎዱ ዜጎችን ለመደገፍ አስቸኳይና ዘላቂ ተግባራት ተለይተው እየተሰሩ መሆኑን ተገለጸ። በኢትዮጵያ የተከሰተውን የጎርፍ አደጋ በሚመለከት የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እና የውሃ መስኖ እና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በጋራ መግለጫ ሰጥተዋል። የሰላም ሚኒስትር ወይዘሮ ሙፈሪያት በኢትዮጵያ እየጣለ ባለው ከባድ ዝናብ በአምስት ክልሎች በሚገኙ 23 ዞኖች ላይ ጎርፍ ተከስቷል ብለዋል። በዚህም 580 ሺህ ዜጎች የጎርፍ አደጋ የተጋረጠባቸው ሲሆን እስካሁንም 217 ሺህ ዜጎች በጎርፍ ምክንያት ከቀያቸው ተፈናቅለዋል። በተለይ በታችኛው የአዋሽ ተፋሰስ አካባቢዎች ላይ የጎርፍ አደጋው በስፋት መከሰቱንም ገልጸዋል። በጎርፉ ዜጎች ለክፉ ችግር እንዳይዳረጉ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጉዳዩን በቅርበት እየተከታተሉ መሆኑንም ነው የተናገሩት።